በ Super Sunday በመርሲሳይድ አንፊልድ ሮድ የተካሄደው የሊቨርፑልና የአርሰናል ጨዋታ ነበረ። በዚህም ሊቨርፑል ያው 1-0 በማሸነፍ ድል ማድረግ ችሏል። እንደዚሁም ጥሩ 3 ነጥብ መያዝ ችሏል ማለት ነው። በተለይ ከአርሰናል ባለፉት ዓመታት ከነበረው እነዚህ traditional Big Six ከሚባሉት ቡድኖች በላይ ነጥቦችን ከነሱም መውሰድ ችሎ ነበር። እንደዚሁም እነሱም አርሰናል ለማሸነፍ ይቸገሩ ነበር። ስለዚህ ለአንፊልዱ ክለብ ይህ ጥሩ ውጤት ነው ማለት ይቻል ነበር። ይህን ጨዋታ ከማድረጋቸው በፊት በሁለቱም ቡድኖች መካከል ያው perfect start አይደለም ያላቸው። ይሄ ማለት ምንድን ነው? ምንም ከስህተት የጸዳ ጊዜ እያሳለፉ አይደለም። ምንም እንኳ ሶስተኛው ሳምንት ቢሆንም አርሰናል በመጀመሪያው በኦልድ ትራፎርድ ጨዋታ ላይ ነበረ በማንቸስተር ዩናይትድ ሙሉ ለሙሉ ተበልጦ፣ ነገር ግን በመከላከል ብቃቱና በዳቪድ ራያ ጥሩ ብቃት አማካኝነት 3 ነጥብ ይዞ የወጣው። እንደዚሁም በሁለተኛው ጨዋታ ምንም እንኳ ሊድስ ዩናይትድ ነው 5-0 ማሸነፍ የቻለው። በሊቨርፑል በኩል ሁለቱን ከዚህ ቀደም የነበሩትን ጨዋታዎች በሴንት ጄምስ ፓርክ እና በአንፊልድ የነበሩትን የቦርንማውዝ እና የኒውካስል ጨዋታዎችን እንደዚሁ ቢያሸንፍም ነገር ግን እሱም ከጉድለት የጸዳ ጊዜን አልነበረውም። በተለይ ሊቨርፑል በዚህን ሰዓት ሁለቱን የአስቸጋሪ ቡድኖች በፕሪሚየር ሊጉ ገጥሞ ነበረ። በትላንትናው ዕለት ደግሞ ሌላውን አስቸጋሪውን ቡድን ነበረ አርሰናል መግጠም የቻለው፣ ግን ሶስቱንም ማሸነፍ ችሏል። ከዚህ በቀደም የነበሩትን ጨዋታዎች ቦርንማውዝን 2-0 እየመራ 2 አቻ ከተለያየ በኋላ ነበር እንደገና ተጨማሪ ጎሎችን አስቆጥሮ ማሸነፍ የቻለው። ስለዚህ የተከላካይ ክፍሉ በተለይ ይታማ ነበረ። በኒውካስልም በኩል ኒውካስል ረጅም ደቂቃዎችን ማለትም ግማሽ 45ቱን በሙሉ በ10 ተጫዋች ተጫውቶ ማገገም ችሎ ነበረ። በመጨረሻ ነበረ በ16 ዓመቱ እንጉሞሃ ጎል አስቆጥሮ 3 ነጥብ መያዝን የቻለው። ነገር ግን ይህ የሻምፒዮኖች መንገድ ነው እና ሻምፒዮኖች ሁሌ ሲቸገሩ መፍትሄ ፈልገው ያንን ያጡት የሚመስለውን ውጤት መቀልበስ ይችላሉ። ለዚያም ነው ሊቨርፑሎች በተለይ በቦርንማውዝ አቻ ደርሰው ነበረ። እንደዚሁም ደግሞ በኒውካስልም እንደዚሁ 2 አቻ ከሆኑ በኋላ ሶስተኛ ጎል ለማስቆጠር እድል የነበረው ኒውካስል ነበረ። ነገር ግን ያንን ጨዋታም በመጨረሻ ማሸነፍ ችለዋል። ወደ ትላንትናው ጨዋታ ስንመለስ ግን በሁለቱ በኩል የነበረው ጨዋታ ያው ሲጠበቅ ነበረ። በተለይ በዚህ ሰዓት ፕሪሚየር ሊጉን ያነሳሉ ተብሎ ሲጠበቅ የነበሩት ሁለቱ ቡድኖች ናቸው። በዝውውርም በጣም ሲሳተፉ የነበሩት ሁለቱ ቡድኖች ግንባር ቀደሞቹ የእንግሊዝ ቡድን እነሱ ናቸው። ያው በአውሮፓም ያው የእንግሊዝ ቡድኖች ስለሆኑ አጠቃላይ በዝውውሩ ንቁ ተሳታፊ የነበሩት፣ ስለዚህ በአውሮፓም ንቁ ተሳታፊ ነበሩ። አርሰናል ባልተለመደ ሁኔታ ስምንት ተጫዋቾችን አዛውሯል። ያው ዝውውሩ ዛሬ እስኪዘጋ ድረስ ስምንት ተጫዋቾችን ማዘዋወሩን አስታውቋል። እንደዚሁም ሊቨርፑል ደግሞ ትላልቅ ወጪ ያወጣባቸውን ብዙ ተጫዋቾችንም እንደዚሁ ማስፈረም ችሏል። እንደ ሁጎ ኤኪቲኬ፣ ፍሎሪያን ዊርትዝ እና አሁን እንደገና ደግሞ በአሌክሳንደር አይዛክ ሪከርዱን ይሰብረዋል ተብሎ ይጠበቃል። ያው የራሱን ሪከርድ ይሰብራል ተብሎ ይጠበቃል። እንደዚሁም ማርክ ጉሂንም በመጨረሻው ትላንት ነው የማርክ ጉሂ የክሪስታል ፓላስ ጨዋታ የመጨረሻው ነው እየተባለ ነበረ። ስለዚህ በሚታማበትም በተከላካይ ክፍሉ ላይ በተለይ በኢብራሂማ ኮናቴ የአቋም መዋዠቅ እንደዚሁም ደግሞ በጉዳት ሁሌም available አለመሆን ለቫንዳይክ ተተኪ ማርክ ጉሂን ከክሪስታል ፓላስ ለማምጣት ያው ሳይስማሙ አይቀሩም። ወይንም በመጨረሻው በአርነ ስሎትም ከጨዋታው በፊት በነበረው እንትናቸው ቃለመጠይቃቸው በቃ positive ዜናዎች አሉ ብለዋል። ስለዚህ በምሽቱም ላይ እንደዚሁ በዝውውር ይታመን የነበረው ፋብሪዚዮ ሮማኖ የአሌክሳንደር አይዛክንም እንደዚሁ ዝውውር የሚፈጽም ይመስላል። የእንግሊዝ የብሪቲሽ ሪከርድን 130 ሚሊዮን ፓውንድን ይፈጽም የሚመስል ነው። እንደዚሁም here we go ም ያለ ይመስለኛል ፋብሪዚዮ ሮማኖ። እንግዲህ አይዛክን ካስፈረመ፣ ማርክ ጉሂን ካስፈረመ ያው ይቀረዋል ያልነው የሪያን ግራቨንበርህ ላይ ያለውን ዝውውር እንዴት ነው፣ ቢያንስ በሱ ቦታ ላይ አንድ ተጫዋች ማስፈረም አለበት የሚል ነበረ። ነገር ግን እነዛን አማራጮች ያው ማግኘት ይችላል። እንደ ሪያን ግራቨንበርህ ባይሆንም በተለይ በጆንስ እንደዚሁም ደግሞ በማካሊስተር ያንን ቦታ መሸፈን ይችላል። ዋታሮ ኢንዶም እዛ ላይ ስላለው በተለይ አሁን ሊቨርፑል የተሟላ ቡድን መስሏል ማለት ነው። ስለዚህ ከጨዋታው በፊት የነበሩት ሁኔታዎች እነዚህ ነበሩ። ወደ ጨዋታው ስንመለስ ሊቨርፑል እንደተለመደው በ4-2-3-1 ነው ወደ ጨዋታው የገባው። በረኛ እንደተለመደው አሊሰን ነው። በግራ ሚሎሽ ኬርኬዝ ነው። መሀል ላይ ቫንዳይክና ኮናቴ ተጣምረው ነበረ። አሁንም ባልተለመደ ሁኔታ በኒውካስል ጨዋታ በ fullback፣ በቀኝ fullback ሲጫወት የነበረው ሃንጋሪያዊው ሶቦዝላይ በትላንትናው ዕለትም በአርሰናልም የተመረጠው እሱ ነው። ኮኖር ብራድሊ ቢኖርም ነገር ግን አሁንም ምርጫቸው የዚህን አማካይ ነበረ። በተለይ በአርኔ ስሎት በኩል መሀል ላይ የተጣመሩት ሁለቱ አማካዮች ማካሊስተርና ራያን ግራቨንበርህ ናቸው። ከፊት ለፊት በግራ በኩል ኮዲ ጋክፖ፣ 10 ቁጥር ላይ ፍሎሪያን ቨትስ፣ እንደዚሁም በቀኝ በኩል ደግሞ ሞ ሳላህ ሲሆኑ የፊት አጥቂው ደግሞ ሁጎ ኤኪቲኬ ነበረ። በአርሰናል በኩል የነበረው በረኛው ዳቪድ ራያ ነው። በግራ በኩል ካላፊዮሪ፣ መሀል ላይ የተጣመሩት እንደተለመደው ጋብርኤል እና ሳሊባ ናቸው። በቀኝ በኩል ቲምበር ነበረ። መሀል ላይ በሶስት አማካዮች ነው አርሰናል የገባው። እንደተለመደው ራይስ እና ዙቢሜንዲ፣ በኦደጋርድ ደግሞ የገባው ሜሪኖ ነው። ከፊት ለፊት የነበሩት ዮኬሬዥ፣ በቀኝ ደግሞ ማዶኬ፣ እንደዚሁም በግራ በኩል የነበረው ማርቲኔሊ ነበረ። ጨዋታው እንደዚህ ነበር የተጀመረው። ነገር ግን ሁለቱም ቡድኖች በጣም ተጠባብቀው ሲጫወቱ ነበር። እንደዚሁም አንዱ የአንዱን ጨዋታ cancel ያደርግ ነበረ። በተለይ ሊቨርፑል ሲያጠቃ አርሰናል ያንን cancel ያደርግ ነበር። አርሰናልም ሄዶ ሲያጠቃ ሊቨርፑል cancel ያደርግ ነበረ። እናም በእንደዚህ ሁኔታ ነው፣ ብዙም show አልነበረውም ጨዋታው። እናም ለተመልካች ጥሩ የሚባል ነገር አልነበረውም። በተለይ የሁለቱ ቡድኖች ራሱ on target እንኳ የሞከሩት በአጠቃላይ እነዚህን የሚመሳሰሉ የአጥቂ መስመር ተጫዋቾች ይዘው፣ እንዲሁም ደግሞ በተለይ የቆመ ኳስን ማጥቃት የሚችሉ ብዙ ተጫዋቾችን በሁለቱም ቡድኖች ይዞ በአጠቃላይ አራት ሙከራ ነው የተደረገበት። ራሱ እንትን ምንድን ነው፣ በ on target ሙከራ እንኳን አራት የተደረገበት ጨዋታ ነው። የጨዋታው ላይ እንኳን expected goal ራሱ መፈጠር አልቻለም። አንድ እንኳ መሆን አልቻለም። የሁለቱም ቡድኖች ተጨምቆ ነው አንድ ሊሆን የሚችለው በተለይ በ expected goal። ስለዚህ ጨዋታው እንደዛ እንደ ለተመልካች ጥሩ አልነበረም። ያው የትላልቅ ቡድኖችም ጨዋታ ስለሆነ ሁለቱም ከዚህ ጀምረው ነጥብን እየሰበሰቡ መሄድ ስለሚገባቸው ያው ለጨዋታው ያንን ትኩረት አድርገው ሊሆን ይችላል። እንደዚሁም ጎል ያልተፈጠረበትም ምክንያት ብለን ስንመጣ፣ በተለይ በሊቨርፑል በኩል ስንመጣ የፍሎሪያን ቨትስ በተለይ ከሁጎ ኤኪቲኬ ጋር ቀረብ ብሎ አለመጫወቱ እንደዚሁ ለሱም አደገኛ ሁኔታ ነበረበት። በተለይ በአርሰናል ተከላካዮች እንደዚሁም አማካዮች ያው በ athletic እንደሆኑ ይታወቃል። እናም በእነዚህ ሁኔታዎች ጎል መፈጠር አልቻለም። በተለይ ያው የመጀመሪያው አምስተኛው ደቂቃ ላይ ጨዋታው አየነው ብለን የምናስበው ዊሊያም ሳሊባ በጉዳት በሞስኬራ ተቀይሮ መውጣቱ ነበረ። በተለይ ለአርሰናል ይህ የተከላካይ መስመርን ሲያዋቅር እንደ አንድ spinal cord ተብሎ የሚታሰበው ዊሊያም ሳሊባ ነው። በዚህም ጉዳቱ ከሜዳ በአምስተኛው ደቂቃ ነበር የገባው። ነገር ግን እሱን ቀይሮ የገባው ክርስቲያን ሞስኬራ ግን በጣም ጥሩ እንቅስቃሴን ማድረግ ችሏል ማለት ነው። እንደውም ከአርሰናል ከትላንትናው በአብዛኛው positive የነበረው ብቸኛው ተጫዋች እሱ ነበረ ማለት ይቻላል። እና ብዙ rate ም ማድረግ የቻለው ክርስቲያን ሞስኬራ ነው። ጥሩ እንቅስቃሴ ማድረግ ችሏል። በተለይ አርሰናል የድሮቹን ስህተቶቹን ላለመድገም እየሞከረ ነው። ምክንያቱም ቢያንስ እንኳን የ bench ስፋቱን ለመጠበቅ ሞክሯል። ምክንያቱም ራይስን ተክቶ መጫወት የማይችል ተጫዋች ቢኖርም ነገር ግን ከሱ ቢያንስ መቀራረብ የሚችል ተጫዋችን ማስፈረም ችሏል። እንደዚሁም ደግሞ በተከላካይ ቦታም እንደ ሂንካፔ አይነት ተጫዋቾች፣ ሞስኬራ፣ እንደዚሁም ደግሞ ያው ጥልቀት እንዳለው በቀኝም በግራም ይታወቃል። በቀኝ እነ ቤን ዋይት አለ፣ እንደዚሁም ደግሞ በግራ ሉዊስ ስኬሊ አለ እና የቡድን ስፋት አለው በእርግጥ። ነገር ግን በትላንትናው ዕለት ለአርሰናል ጎል መፍጠር አልቻለም ነበረ። ያው የአርሰናል የጎል ምንጭ የሚባሉት፣ ጎልን በመፍጠር ጥሩ የሚባሉት ተጫዋቾች በትላንትናው ዕለት በጉዳት ኦዴጋርድ ጀማሪ አልነበረም። እንደዚሁም ደግሞ ቡካዮ ሳካ ከ squad ውጭ ነበረ በጉዳት ማለት ነው። ስለዚህ እነዚህን ተጫዋቾች ማጣቱ ያው ለአርሰናል ጎል እንዳይፈጠር ያደረገው ይመስለኛል። እንደዚሁም ደግሞ በሊቨርፑል በኩል ደግሞ የነበረው ያው የአርሰናል የመከላከልን ብቃትን ተጨምሮ የነ ዊርትዝ፣ ጋክፖ እንደዚሁም ደግሞ የነ ሞ ሳላህ እንቅስቃሴ ጥሩ አልነበረም። በተለይ ደግሞ ለሞ ሳላህም እንደዚሁ ያው ሶቦዝላይ overlap ከማድረግ ይልቅ ወደ ውስጥ invert ነው የሚያደርገው የነበረው። ስለዚህ ሳላህ ከጎሉ ርቆ እንዲጫወት ተደርጓል ማለት ነው። ስለዚህ በካላፊዮሪ mark ይደረግ ነበር፣ ምክንያቱም መስመሩን ታኮ ስለነበረ ሲጫወት የነበረው። ነገር ግን ካላፊዮሪ ያንን መንገድ ይዘጋበት ነበር። Back pass ነበረ በተደጋጋሚ ሲያደርግ የነበረው። እንደዚሁም ከሁጎ ኤኪቲኬና ከፍሎሪያን ቪርትዝ ርቆም ነበረ ሲጫወት የነበረው። አብዛኞቹ pass ኦቹ ለዶሚኒክ ሶቦዝላይ ሲደረጉ ነበረ። እናም በዚህም ሁኔታ ጨዋታው እስከ ግማሹ ራሱ ሲጠናቀቅ ብለን የምናስበው ሳሊባ በጉዳት ወጣ፣ እንደዚሁም ሪያን ግራቨንበርህ በእንትን ምንድን ነው ቢጫ ተመለከተ የሚለውን ነው እንደ ዋና ልናየው የምንችለው። ለምን ቢጫውም ወሳኝ ስለሆነ በትላልቅ ጨዋታዎች ላይ በአብዛኛው early ቢጫ ሲያዩ ተጫዋቾች አስቸጋሪ ነው። በነገራችን ላይ በሁለት ጨዋታዎች ነው ራያን ግራቨንበርህ የተመለሰው። በቦርንማውዝ ጨዋታ የተሻገረ ቀይ ካርድ ካምናው ስለነበረበት አልተሰለፈም ነበር። ነገር ግን በኒውካስሉ እና በትላንትናው ጨዋታ እና የተመለሰው ራያን ግራቨንበርህ ከሁለት ጨዋታ ሁለት ቢጫ ካርዶችን አይቷል እና ያው early ነው ደግሞ ሲያይ የነበረው። በኒውካስሉም ቶሎ ነው ቢጫ ያየው። እንደዚሁም ደግሞ በትላንትናው ዕለትም 29ኛው ደቂቃ ላይ ነው ቢጫ ማየት የቻለው። ስለዚህ እነዚህ ጥርቅሞች ደግሞ የሆነ ጨዋታ ላይ፣ ወሳኝ ጨዋታ ላይ ሊያስቀጡት ይችላሉ። ስለዚህ ይህንን ነው ልናነሳ የምንችለው እና በቃ ጨዋታው show አልነበረውም፣ ሙከራዎች አልነበረውም። እንደውም የተሻለ ሙከራ ብለን የምናስበው ወይም on target ብለን የምናስበው ኖኒ ማዱዌኬ የሞከረውን ኳስ ብቻ ነው እና ሌሎቹ በቃ አንዱ የአንዱን ጥፋት አንዱ አንዱን በማጥፋት ሲደረግ የነበረ ጨዋታ ነበረ ማለት ነው። እናም እንደዚሁ ደግሞ በአጥቂው ቪክቶር ዮኬሬዥ በኩል የነበረውም ሁኔታም በተለይ suffer አድርጓል በትላንትናው ጨዋታ። ምክንያቱም service ም ሲያገኝ አልነበረም። በተለይ ከጎኑ ሲጫወቱ የነበሩት ማዶኬም እንደዚሁም ማርቲኔሊም እንደ support ሲያደርጉት አልነበረም። እንደዚሁም ከጥልቅም የሚነሳ pass ደግሞ ከነ ማነው ከነ አማካዮቹ ከነ ዲክላን ራይስ፣ ዙቢሜንዲ፣ ከነ ሜሪኖ ሲጣልለትም አልነበረም። በአርሰናል በኩል ያው በተለይ ማነው ባለፈው 5-0 ባሸነፉበት የሊድስ ጨዋታ ላይ ቀጥታ ኦድጋርድን ተክቶ የገባው ያው በሱ ቦታ ይጫወታል ተብሎ የሚታሰበው የሄይሊንድ ምሩቁ ተጫዋች ነው እና እሱም ዋኔሪ በተለይ እሱን ተክቶ ይገባል እና በትላንትናው ዕለት ተክቶት ይገባል የሚል ጥርጣሬ ነበረ። በተለይ የቡካዮ ሳካን አለመኖር ተከትሎ ቢያንስ creative ተጫዋች ያስፈልገዋል ቡድኑ፣ ስለዚህ እሱን ያስገባል ተብሎ ነበር የተፈለገው። ነገር ግን ማይክ አርቴታ ያው በ energy የተሞላው እንደዚሁም በቁመትም ይሁን በምንም ዘለግ ያለውን አማካይ ነው ሜሪኖን የመረጠው እና ያው አማካዩ ላይ የ dominance በሊቨርፑል አማካዮች የነ ፍሎሪያን ቨርትዝ፣ ግራቨንበርህ እንደዚሁም ማካሊስተር፣ ዶሚኒክ ዞቦዝላይም fullback እንኳ ቢሆን ሆነም ቀረ ወደዛ invert ስለሚያደርግ የዛን ብልጫ ለመውሰድ ይመስላል ሜሪኖን ያስገባው። እንደዚሁም ደግሞ ያው የቆመ ኳስንም ለመጠቀም ሜሪኖ የተሻለ በመሆኑ እሱን ነበረ መምረጥ የቻለው። ኤዜን ለምን አልመረጠም የሚሉት ጥያቄዎችም ነበሩ። ምክንያቱም ፕሪሚየር ሊግ ላይ እየተጫወተ ነው። ለምንድን ነው ወዲያው ማስገባት ያልቻለው? በተለይ ማርቲን ኦዴጋርድ በሌለበት ጨዋታ ተብሎ ነበረ። ነገር ግን ያው ልንረዳው የምንችለው ምንም እንኳን ከፕሪሚየር ሊግ የመጣ በፕሪሚየር ሊግ proof ያደረገ ተጫዋች ቢሆንም ሲጫወትበት የነበረው ቡድን እና አርሰናል ተመሳሳይ አጨዋወት ሁሉ የላቸውም። ክሪስታል ፓላስ በመከላከል ላይ የተመሰረተ ኳስን በመልሶ ማጥቃት ነው የሚጫወተው። ነገር ግን አርሰናል ደግሞ possession እግር ኳስ ነው የሚጫወተው። ስለዚህ ብዙ ውህደት አይኖረውም። ስለዚህ በዚህም ትልቅ ጨዋታ ያውም ደግሞ በአንፊልድም ሆኖ ማስገባትና ያንን ከመጀመሪያው ጀምሮ risk መውሰድ ያው ልንረዳው ይገባል ማለት ነው አርቴታን። ስለዚህ ጨዋታዎቹ በተለይ በአርሰናል በኩል የነበሩት ፈጠራዎችም ለቪክቶር ዮኬሬዥ የነበሩ service ኦች አልነበሩም፣ ከጥልቅ ኳስ የሚወረወሩ፣ እንደዚሁም ደግሞ ያው ከቀኝ የነበረውም ኦዴጋርድ እና ደግሞ ሳካ ጥምረትም ስላልነበረ በጨዋታው ላይ ያው እነዚህን ተጫዋቾች በማጣቱ በአርሰናል በኩል ጎልን ለመፍጠር የተቸገረ ይመስላል እና እስከ ሁጎ ኤኪቲኬ ኦፍሳይድ ተብሎ ካስቆጠራት ጎል ውጭ በተለይ በሁለቱም ቡድኖች ሲሞከሩ የነበሩ ጎሎች አልነበሩም። 61ኛው ደቂቃ ላይ ማካሊስተርን በከርቲስ ጆንስ ቀይሮ አስገብተዋል አርኔ ስሎት። እንደዚሁም ደግሞ ዮኬሬዥ ሜሪኖን በኦደጋርድ ቀይሯል አርቴታ። ማርቲኔሊን ደግሞ በኤዜ ቀይሮ ማስገባት ችሎ ነበረ። ነገር ግን የጎል እድልን መፍጠር አልቻለም። በመጨረሻም ማክስ ዶማንን ቀይሮ አስገብቶም ነበረ። ስለዚህ የጎል እድልን መፍጠር አልቻሉም። ስለዚህ የመጨረሻው ያው ሻምፒዮኖቹ ላይ በተቸገሩበትም ጨዋታ እንደዚሁም ደግሞ በጨዋታውም ላይ በሚቀያየሩ የጨዋታ ሁኔታዎችን manage አድርገው ጨዋታ መቀየር ይችላሉ። 83ኛው ደቂቃ ላይ ነው ዶሚኒክ ሶቦስላይ አስደናቂ ቅጣት ምትን አስቆጥሮ በተለይ የዚች የቅጣት ምት ጎል የመቆጠር እድሏ 3% ነበረ ከመቶ። እናም አስደናቂ ቅጣት ምት መጥቶ ነው ያችን ጎል አስቆጥሮ በአንፊልድ የነበረውን ድባብ ወደ እሳትነት ቀይሮ ሊቨርፑል 3 ነጥቦችን እንዲይዝ አድርጎታል። ስለዚህ early ነው የተቆጠረው ይሄ almost ጨዋታው 7 ደቂቃ የዋናው የመደበኛው ደቂቃ ሊጠናቀቅ 7 ደቂቃ በቀረበት ሁኔታ ነበረ ዶሚኒክ ሶቦስላይ ጎልን አስቆጥሮ ለሊቨርፑል ወሳኝ ድል መሰረት የሆነው። ያው ለሊቨርፑል ችግሩ በ79ኛው ደቂቃ ላይ ኢብራሂማ ኮናቴ በጨዋታው ላይ በተለይ ጥሩ ነበረ። በተለይ ለዮኬሬዥ ጨዋታው እንዳይመቸው ለማድረግ ሲሞክር ነበር። እንደዚሁም ደግሞ በተለይ ሶቦዝላይ ያው በመከላከል ሁኔታው ያው እንትን አይደለም፣ special አይደለም። ስለዚህ ለኢብራሂማ ኮናቴ አስቸጋሪ ነው የሚሆኑት ጨዋታዎች በተለይ አማካይ fullback በሚሆንበት ጊዜና ያንን ነገር manage ሲያደርግ ወደ ውጭ እየወጣም እንደዚሁ የነ ማርቲኔሊን የነ ዮኬሬዥን እንቅስቃሴ መገደብ የቻለ ጥሩ እንቅስቃሴን ያደረገ ተከላካይ ነበረ። በትላንትናው ዕለት ምርጥ ብቃቱን አሳይቷል። ነገር ግን በጉዳት በጆ ጎሜዝ ተቀይሮ ገብቷል። በጆ ጎሜዝም ከገባ በኋላ አስደናቂ ብቃትን ቀሪዎቹን ደቂቃዎች ማድረግ ችሏል። በሊቨርፑል በኩል አብዛኞቹ ነገሮች የተቀየሩት ነገር እየሰሩ ይገኛሉ። በቦርንማውዙ ጨዋታ የኬዛ ሰርቷል። እንደዚሁም በኒውካስሉ ጨዋታ ደግሞ ሌላው ማን ነው የሪዮ እንጎሞሃ ሰርቷል። እና አብዛኛው አርኔ ስሎት አምናም ቅያሬ ሲቀይሩ ይሰራላቸዋል። በትላንትናው ዕለት የሆነው ያ ነው። ጆ ጎሜዝም ከገባ በኋላ ጥሩ እንቅስቃሴ ማድረግ ችሎላቸዋል። ስለዚህ በመጨረሻም ደግሞ ፍሎሪያን ቪርትዝ በኢንዶ ተቀይሮ ወጥቷል። ያው ትንሽ የእሱም የጉዳት ምልክት አሳይቷል ብለዋል አርኔ ስሎት ከጨዋታው በኋላ። ነገር ግን ለሁጎ ኤኪቲኬን ለሁለቱም 22 እና 23 ዓመት ተጫዋቾች ናቸው። ሁለቱም ቢያንስ ሊጉን የተዋወቁበት ጨዋታ ነው ብለው አስተያየታቸውን ሰጥተዋል። እኔ እንኳን በሊጉ አስተዋውቋቸዋል ብዬ የማስበው የኒውካስሉን ጨዋታ ነው። መጀመሪያ ጎል እስኪያስቆጥሩ ድረስ በኒውካስል ዩናይትዶች በጣም በጣም ብልጫ ተወስዶባቸው ነበር። አካላዊም ሆነ በእያንዳንዱ aerial duel እንደዚሁም ደግሞ በ ground duel በሁሉም በኒውካስል ብልጫ ተደርጎባቸው ነበር። ያ ሊጉን ያስተዋውቃቸው ይመስለኛል። ግን አርኔ ስሎት በትላንትናው ዕለት የነበሩት የአርሰናል አብዛኛዎቹ talented ተጫዋቾች እና እንደዚሁም ልምድ ያላቸው ተጫዋቾች ለነዚህ ለሁለት ወጣቶቹ ያው የፕሪሚየር ሊጉን እንዲተዋወቁ አድርገዋቸዋል ብሏል። ነገር ግን መጠነኛ ጉዳት አለው ተብሎ በዋታሮ ኢንዶ ተቀይረው 89ኛው ደቂቃ ላይ ወጥቷል ማለት ነው በሊቨርፑል በኩል። ስለዚህ ጨዋታው የነበረው ሁኔታ ይሄ ነው። አብዛኛውን ጊዜ የነበራቸው ሁለቱም ቡድኖች ያው እንደ ቅድም እንዳልነው አንዱ የአንዱን ጨዋታ መበላሸት የሚባል ነበረ። ስለዚህ በመከላከል ሁለቱም ጥሩ ነበሩ። የመጨረሻዋ ግን ወሳኟ ጎል ያች ነች። በነገራችን ላይ አርሰናል በጣም ብዙ በትላንትናው ዕለት ብዙ ኮርነሮችን ማውጣት ችሎ ነበረ። በተለይ በሊቨርፑል በኩል ደግሞ በዚህ የቆሙ ኳሶችን ለመከላከል፣ ተሻጋሪ ኳሶችን ለመከላከል ብቁ ብቻ ብለን የምናስበው ተጫዋች ያው ቨርጅል ቫንዳይክ ነው። በአርሰናል በኩል ደግሞ የነበሩት ሳሊባ ብቻ ነው የሌለው፣ ጋብርኤል ነበረ፣ ካላፊዮሪ አለ፣ ቲምበር ነበረ፣ ሜሪኖ አለ፣ ዮኬሬዥ ነበረ። እነዚህ ሁሉም ተጫዋቾች ያው ቆመ ኳስን መጠቀም የሚችሉ ተጫዋቾች ናቸው። ብዙ ቅጣት ምቶች፣ ብዙ corner ኦችን ማግኘት ቢችልም አርሰናል እስከዛሬ የነበረውን ሁኔታ ማድረግ አልቻለም። በተለይ በማንቸስተር ዩናይትዱ ጨዋታ ብዙ ሳይጫወት እንደዚሁም ደግሞ በጨዋታው መጥፎ ሆኖ ነበር ያችን ጎል ማስቆጠር የቻለው። ነገር ግን በትላንትናው ዕለት ብዙ corner ማግኘት ቢችልም ያንን ማድረግ አልቻለም ማለት። ስለዚህ በዚህ ሲታወቅበት በነበረው እንኳን የቆመ ኳስ አጠቃቀም አርሰናል በትላንትናው ዕለት በጣም weak ነበረ ማለት ነው። እናም ጨዋታው ቢያንስ ለገለልተኛ ተመልካች ጥሩ አልነበረም። ከጨዋታው በፊት ግን ሁለቱም market value ያቸው almost ሊቨርፑል እስከ 7.39 እንደዚሁም ደግሞ አርሰናል ደግሞ 6.56 ይገመታሉ። በጣም ውድ lineup ነበራቸው በትናንትናው ዕለት የነበረው። ነገር ግን ከጨዋታው በፊት እንደገመትነው አይደለም። ነገር ግን ከጨዋታው በፊት ያው የአርሰናል የማጥቃት እንቅስቃሴም ጥሩ አልነበረም ስላልነበረ ይመስለኛል እንጂ የሊቨርፑል በትላንትናው ዕለትም በኒውካስልና በቦርንማውዝ የነበረው የመከላከል ችግር የተቀረፈ መስሏል። ነገር ግን የአርሰናል የማጥቃት ችግር ይመስለኛል። ከጨዋታው በኋላ እንኳን የቀድሞው የማንቸስተር ዩናይትድ በረኛ ፒተር ሽማይክል አርቴታን ወቅሶታል። እንደዚህ በተለይ ለሊቨርፑል በትላንትናው ዕለት እንዲያሸንፍ ያው መቋጠሬ ለሌላ ቡድን ቋጥሬ አላቅም ብሎ ነበረ። በተለይ አርሰናሎችን ጨዋታን ለማበላሸት ነው የገቡት፣ እንደዚሁም ጨዋታ ለመጫወት አይደለም የገቡት ብሎ አርቴታን ወቅሶታል። እና እባክህ አርቴታ ተጫዋቾቹ ኳስን ይጫወቱበት ብሎ ጠይቆታል። በትላንትናው ዕለት የነበረው ሁኔታ እንደዚህ ነበረ። ለገለልተኛ ጥሩ ባይሆንም ግን አስደናቂ ቅጣት ምት ወይም ጎል አይተዋል። ያው እንደዚህ የትላልቅ ቡድኖች ጨዋታ በተለይ እንደዚህ በእንግሊዝ ፕሪሚየር ሊግ በሚገናኙበት ሰዓት አብዛኞቹ ጨዋታዎች ውብ አይደሉም። ያው ይታወቃል። አንዱ ለአንዱ ክፍተት ከሰጠ ያው እንደሚቀጣጡ ስለሚታወቅ ያንን ነገር ማድረግ ስለማይፈልጉ ነው። አብዛኛዎቹ የትላልቅ ቡድኖች ጨዋታዎች ያው ውብ አይሆኑም፣ እንደዚሁም በጎሎች የታጀቡ አይሆኑም እና በዛን ምክንያት እንግዲህ ጨዋታው በዚህ ሁኔታ መጠናቀቅ ችሏል። እዚህ አንዳንድ ቁጥሮችን ስንመለከት ሊቨርፑል 53 ለ47 የሆነ የኳስ ቁጥጥር ነበረው። xG ሊቨርፑል 0.52 ነበር። እንደዚሁም ደግሞ አርሰናል 0.49 ነው። On target ሊቨርፑል 3 ሲያደርግ አርሰናል ደግሞ 1 on target ነበረው። Ground duel ኦችን ሊቨርፑል 55% አሸንፏል። አርሰናል ደግሞ 45% ነበረው። Aerial duel ኦች ደግሞ ሊቨርፑል 53% ነበረው። እንደዚሁም ደግሞ አርሰናል 47% ነበረው ማለት ነው። በጨዋታው ላይ የነበረው ሁኔታ እነዚህ ናቸው። አንዳንድ ሁኔታዎችን ስንመለከት ያው ጨዋታው ብዙም እንደዚህ ለመወራት ወይንም ብዙ ነገሮችን አነጋጋሪ ጉዳዮች አልነበሩትም። አብዛኛው አነጋጋሪ ጉዳዮች የሚኖሩት ጎሎች ሲቆጠሩ ምናምን ነው። ለምን የጎሎቹ መነሻ የዚያኛው ቡድን ጎል ሲቆጠር quality ው፣ የዚህኛው ቡድን የመከላከል ድክመት እያልን ማውራት ነበረብን። ነገር ግን ብዙ የሚያስወራ ጨዋታ አይደለም። የሁለቱም 1-0 ያለቀ ጨዋታም ነው። እንደዚሁም የጎሏም የተቆጠረችው almost ሊቆጠር አይችልም ተብሎ የሚታሰብ ጎል ነው የተቆጠረው። ጎሉ አስደናቂ ቢሆንም የጨዋታው man of the match ግን የነበረው ጎሏን ያስቆጠረው እና ካለ ቦታው በ full back እየተጫወተ የሚገኘው ሃንጋሪያዊው ዶሚኒክ ሶቦዝላይ ነው። እስኪ ከሁለቱ ቡድኖች ያው ትልቅ ጨዋታ ከመሆኑ አንጻር ምርጥ 11 እንምረጥና ያው እናጠናቅቃለን ማለት ነው። በዚህ ጨዋታ ላይ የነበረውን ሁኔታ ያው በረኛ አሊሰን ነው በምንመርጠው፣ ጥሩ እንቅስቃሴን ማድረግ ችሏል በጨዋታው ላይ። እንደዚሁም በተከላካይ በኩል ሚሎሽ ኬርኬዝ፣ ቨርጅል ቫንዳይክ፣ ኮናቴና ዊሊያም ሳሊባን ቀይሮ የገባው ክርስቲያን ሞስኬራ በዚህ ጨዋታ ላይ አራቱ ምርጥ ተከላካዮች ነበሩ። አማካይ ላይ ሜሪኖ ጥሩ እንቅስቃሴ ነበረው ከሌሎቹ ከሁሉም አማካዮች፣ ግራቨንበርህን እንደዚሁም ደግሞ ዶሚኒኮ ዞቦዝላይን በሶስት አማካዮች ውስጥ በነበሩት እንመርጠዋለን። ከፊት ለፊት ጋክፖ፣ ፍሎሪያን ቨትስ እና ኖኒ ማዶኬን በ4-3-3 እንመርጣለን ማለት ነው። እነዚህ የጥሩ rate የነበራቸው ከሁለቱም ቡድኖች የነበረው ሁኔታ ነው። አብዛኞቹ ተጫዋቾች በተለይ አሊሰን፣ ኬርኬዝ፣ ቨርጅል ቫንዳይክ፣ ኮናቴ፣ ሞስኬራ፣ ዞቦዝላይ እነዚህ ናቸው ጥሩ rate የነበራቸው ተጫዋቾች። ሌሎቹ ያው ጋክፖም ጥሩ rate አለው። ለነገሩ ቨትዝም ጥሩ rate ነበረው። ስለዚህ ማዶኬን ከሌሎቹ ተጫዋቾች ካላቸው rate አንጻር የተሻለ rate ነበረው ማለት ነው ኖኒ ማዱዌኬ። ስለዚህ 4-4-3-3 ይህንን ይመስላል። በቀጣይ ሁለቱም ቡድኖች ከ international break ሲመለሱ ወደ ተርፍ ሙር ሊቨርፑል ያቀናል። ስለዚህ በርንሌይን ነው የሚገጥመው። ከዛ በኋላ ደግሞ በ midweek በሻምፒየንስ ሊግ በአንፊልድ ሮድ የመጀመሪያውን የ2025/26 የሻምፒየንስ ሊግ ጨዋታ ከዲያጎ ቾሎ ሲሞኒው አትሌቲኮ ማድሪድ ጋር ይገናኛል። በአርሰናል በኩል የሚሆነው ደግሞ በመድፈኛው ደግሞ በሜዳው ኤሚሬት ፎረስትን ያስተናግዳል። እንደዚሁም በሻምፒየንስ ሊግ ደግሞ ወደ ስፔን አትሌቲኮ ቢልባኦን የሚገጥም ይሆናል ማለት ነው በሻምፒየንስ ሊግ የመጀመሪያ ጨዋታው። ስለዚህ ከ international break ሲመለሱ እነዚህ ጉዳዮች ናቸው ማለት ነው የሚጠብቃቸው ሁለቱም ቡድኖች። በመጨረሻ የፕሪሚየር ሊጉን የደረጃ ሰንጠረዥ በተለይ ሁለቱ ቡድኖች የነበሩበትን ሁኔታ ስንመለከት አንደኛ perfect start የነበረው ሊቨርፑል ነው። 9 ጨዋታዎችን ከ3 ጨዋታዎች ሁሉንም በማሸነፍ እንደዚሁም በ4 የጎል ክፍያ አንደኛ ላይ ተቀምጧል። ሁለተኛው የኢንዞ ማሬስካው ቼልሲ በ7 ነጥብና በ6 የጎል ክፍያ ሁለተኛ ነው። ሶስተኛ አርሰናል ነው በ6 ነጥብና በ5 የጎል ክፍያ። አራተኛ ቶትነም ሆትስፐር ነው በ6 ነጥብና በ4 የጎል ክፍያ። እንደዚሁም ደግሞ ኤቨርተን በተለይ ጥሩ እንቅስቃሴ እያሳዩ ይገኛሉ በዳቪድ ሞይስ ስር፣ በተለይ በአዳዲስ ፈራሚዎቹ እንደነ ዲውስበሪ ሆል እና ከማንቸስተር ሲቲ በውሰት የወሰዱት ጃክ ግሪሊሽ ጥሩ እንቅስቃሴ እያደረገላቸው ነው ከነንዴ ጋር። ስለዚህ የዳቪድ ሞይሱ ቡድን አሁን አምስተኛ ደረጃን ይዟል በ6 ነጥብ በ2 የጎል ክፍያ። ስለዚህ በሶስተኛው ሳምንት የነበሩት እንቅስቃሴዎች እንደዚህ ናቸው። ሶስተኛ ሳምንት ላይ ሊቨርፑል የሊጉ መሪ ሆኖ ወደ international break ማምራቱን አረጋግጧል።